የህወሓት አሸባሪ ቡድን በአፋር ክልል ኪልበቲ ረሱ በራህሌ ወረዳ ሁሊ ጉቢ ቀበሌ በከባድ መሳሪያ ባደረገው ጭፍጨፋ ህጻናት፣ ሴቶችና አዛውንቶች መገደላቸው ተገልጿል። የሽብር ቡድኑ አባላት ትምህርት ቤት፣ ጤና ተቋማትና የሃይማኖት ተቋማትን ማቃጠላቸውንም የአካባቢው ነዋሪዎች ገልጸዋል።
በመድፍም በድሽካም በብሬንም በቦምብም ተደብድበዋል ማለት ነው። መስጊድም ፈርሰዋል። የጤና አገልግሎት የሚሰጠው ጤና ኬላ ፈርሰዋል፣ ተቃጥለዋል። ትምህርት ቤትም ተቃጥለዋል። ምንም የቀረ ነገር የለም ማለት ነው። እርጉዝ ሳይቀር ተገድለዋል። ህጻናት ሳይቀር ማለት ነው። ሽማግሌ ሳይቀር ተገድለዋል ማለት ነው።
አሁን ይህ ህዝብ በሌሊት የተነሳባቸው ግማሹ ከገደል ወድቆ ሞቷሉ። የጨረሱም አለ። ሬሳም አሁን ዝም ብሎ ጅብ እየበላ ነው።
አዎ፣ መስጊድም ተቃጥሏል፣ ቤቶችም ተቃጥሏል። የሞቱ ህጻናትም አሉ፣ ሴቶችም አሉ፣ ወንዶችም አሉ። እኛ ያው ብቃት አለን ብለን የሰው መብት መንካት አንፈልግም። ጥቂቶች ነን ብለን ደግሞ የእኛ መብት እንዲነካም አንፈልግም። አንድ ጥይትና አንድ ሰው እስከሚቀራ ይሄ እነሱም ያውቃሉ፣ እኛም እናውቃለን። የአፋር ህዝብ ይሄ ታሪካዊ የራሱ ባህል አለው።
የአፋር ህዝብ የራሱ ታሪክና ከአጎራባች ክልሎች ጋር በወንድማማችነት የሚተዳደርበት የራሱ የሆነ ባህላዊ ህግ ያለው ማህበረሰብ መሆኑን የአካባቢው የሀገር ሽማግሌ ሀጂ ማር ኢብራሂም ይገልጻሉ።
የአፋር ህዝብ የራሱ ታሪክ አለው፣ የራሱ ባህል አለው። እንደ ማንኛውም ብሔርና ብሔረሰብ ታግሎ የልጆቻቸው ሴትም ወንድም ታግሎ እንደ ማንኛውም ብሔር ብሔረሰብ የራሱን ነጻነት አረጋግጦ በራሱ ሰንደቅ ዓላማ፣ በራሱ ባህል፣ በራሱ ህግ የሚተዳደር ህዝብ ነው። ይህ ህዝብ አልፎም የራሱ ባህላዊ ህግጋትም አለው። ከአጎራባች ጋር አብሮ የሚኖርበት ህግጋት አለው። እርስ በእርስም የሚተዳደርበት የራሱ ህግ ደንቦች አሉ።
የአፋር ህዝብ ለሃይማኖቱና ለሀገሩ የሚሞት ህዝብ ነው ያሉት የአካባቢው ነዋሪዎች የሽብር ቡድኑ የሚሄድበት አካሄድ የተሳሳተ መሆኑን ያነሳሉ። ቡድኑ የሚያደርገውን ወረራ ዓለም አቀፉ ማህበረሰብና መንግስታት ሊያወግዙት ይገባልም ብለዋል።
እርዛት ቀርቷል። ይህም የዓለም መንግስታት በአስቸኳይ እንዲረዳንና ይህን ትግል የዓለም መንግስታት፣ የተባበሩት መንግስታት ይሄ የታለመው የትግራይ ወረራ ከኛ እንዲያወግዙልንና እንዲያቆሙልን ጥረችን እናሳ
ይህንን ደግሞ ሸይጣናዊ ኢሰብአዊ የሆነ ማለት ነው። እኛ የአፋር ህዝብ ደግሞ ለዚህ ክፉ የሆነ ሸይጣናዊ ተግባር ከድሮ ማለት ነው፣ ከድሮ ከድሮ የለመደው ነው። በሃይማኖትና በምድር ላይ መስዋዕት መክፈል የተለመደው ነው። ካሁን ተነስተናል ማለት ነው። ካሁን ተኝተን ነበር፣ ካሁን ተነስተናል።
የሽብር ቡድኑ ህወሓት በአፋር ጋሊኮማ በፈጸመው ጥቃት ከ200 በላይ ንጹሐንን መግደሉ ይታወሳል። ሆኖም የአፋር ህዝብ በዚህ ደንግጦ የሚንበረከክ ሳይሆን የሽብር ቡድኑን እስከ ወዲያኛው ለማሰናበት ከቀሪ ኢትዮጵያውያን ወገኖቹ ጋር በግንባር እየተፋለመና ለኢትዮጵያ የጸጥታ መዋቅርም ድጋፍ እያደረገ ይገኛል።